ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን፣ እኔ ደህና ነኝ። ዛሬ እንዴት concept note መጻፍ እንደምንችል የሚለውን ሀሳብ እንወያያለን። ይህ ቪዲዮ የሚያገለግለው PhD ትምህርታችሁን ሀገር ውስጥም ሆነ ሀገር ውጭ ለመማር ለምትፈልጉ ለእናንተ ብቻ ነው። ለማስተርስ እና መጀመሪያ ዲግሪ ላላችሁ ደግሞ ለወደፊት እንዴት scholarship መፈለግ እንደምትችሉ እንዲሁም proposal እና research መጻፍ እንደምትችሉ የሚለውን እንወያያለን። ቤተሰብ ሁናችሁ ጠብቁ። ከብዙ ጊዜ በኋላ ስለሆነ ወደ ዩቲዩብ የተመለስኩት ይህን ቪዲዮ like በማድረግ ጀምሩት። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጻፉልኝ፣ አንድ ባንድ እመልሳለሁ። Concept note ወይም synopsis ምንድን ነው የሚለውን በደንብ እንወያያለን። ትምህርታችሁን ሀገር ውስጥ ሆነ ከሀገር ውጭ PhD ትምህርታችሁን ለመማር ለምትፈልጉ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ለእናንተ ተብሎ የተዘጋጀ ነው። አሁን ወደ ቪዲዮ እንሂድ። በዚህ ቪዲዮ concept note ሀሳቡ ምንድን ነው፣ ምን ምን ነገሮችን ያካትታል፣ እንዲሁም የተለያዩ ምክር ሀሳቦችን ይዤላችሁ ነው የመጣሁት። ስለዚህ how to write concept notes፣ መጀመሪያ የ concept note definition ኑ ምንድን ነው የሚለውን እንይ። Concept note is a brief document that presents a brief summary of the proposed research። ያውን ምንድን ነው? ለወደፊት ልታጠኑት የፈለጋችሁትን ጥናት ያን summarize የሚያደርግ ሀሳብ ነው concept note ማለት ነው። ወይም ደግሞ በሌላ አገላለጽ it's pre-proposal document፣ ከ proposal በፊት ያለ document ስለሆነ pre-proposal document ነው የሚባለው። በብዛት ሀገር ውስጥ ላሉ ዩኒቨርሲቲዎች እስከ 5 page ነው ይህ document የሚያስፈልገው። ከሀገር ውጭ ያሉ ዩኒቨርሲቲዎችን ካያችሁ ግን 2 page ነው የሚፈልጉት። ብዙም ረዘም ያለ ነገር አይፈልጉም። አጠር ባለመልኩ ነው የሚፈልጉት ማለት ነው። አሁን እዚህ ጋር concept note definition አየን። Concept note ጥቅሙንም አብረን እንይ። Concept note አንደኛ ዋና ጥቅሙ ምንድን ነው? ተማሪዎቹ ሊያጠኑበት የሚፈልጉበት research area ምንድን ነው? It presents a clear indication of student research area። የ research area ቸውን ማጥናት የሚፈልጉበትን ምን ምን ዙሪያ ላይ ለማጥናት ነው የፈለገው የሚለውን ለመለየት ያገለግላል። ሁለተኛ ደግሞ research ኡ ሲጠና ምን gap ኦችን fill ሊያደርግ ይችላል ተብሎ predict የሚደረግበት document ነው። እንዲሁም ደግሞ አንድ ጥናት ሲጠና resource ያስፈልገናል፣ በጀት አለን፣ የምናጠናበት time አለ፣ እንዲሁም ደግሞ scope of the work አለ። ስለዚህ እነሱ potential resource ኦች አሉን ወይ የሉን የሚለውንም identify ለማድረግ የምንጠቀምበት ነው። አንዳንድ adviser ኦች ተማሪዎችን ከማማከራቸው በፊት concept note አዘጋጅታችሁ አምጡ ይላሉ። Concept note ማለት ከ proposal በፊት ያለ አጠር ያለች document ነው። ምን ለመስራት አስበሃል የሚለውን እንዲሁም የእናንተ academic skill ኣችሁ በዛው የምታሳዩበት paper ነው ማለት ነው። ስለዚህ concept note ጥቅሙ አንደኛ research area ችሁን identify ለማድረግ፣ ሁለተኛ ደግሞ gap ኣችሁን እናንተ ለወደፊት ስታጠኑ ምን ላይ fill ለማድረግ ፈልጋችኋል፣ እንዲሁም ደግሞ ያን ጥናት ለማጥናት የሚያስችል resource እንዴት ማግኘት እንደምትችሉ የምታሳዩበት paper ነው ማለት ነው። Concept note ምን ምን ያካትታል ስንል የመጀመሪያው introduction ወይም ደግሞ background of study የምንለውን ክፍል ይይዛል ማለት ነው። ይሄ አብዛኛው ከግማሽ page መብለጥ የለበትም ወይም ደግሞ ወደ ሶስት paragraph ሊሆን ይችላል። እንዴት introduction እና background መጻፍ እንችላለን የሚለውን በቀጣይ በደንብ የምንወያይ ሆኖ፣ ስለዚህ መጀመሪያ ክፍል ላይ የምናየው introduction ወይም background ኡን በደንብ እንጽፋለን። ከዛ በፊት ይሄ PowerPoint ላይ present ስታደርጉ introduction ወይም background ላይ ቀጥታ የምትጀምሩ፣ document ኣችሁ ላይ ደግሞ ወይም Word ኡ ላይ ማለት ነው abstract ወይም ደግሞ executive summary ለፕሮጀክት ከሆነ እንደምንለው abstract ኡን መጀመሪያ ትጽፉታላችሁ። ከዛ በኋላ ወደ introduction ትሄዳላችሁ ማለት ነው። Order ኡን ስታስቀምጡ ለመናገር ነው። እዚሁ ላይ ሁሉንም ከጻፍን በኋላ ዙረን abstract ወይም ደግሞ executive summary of study ያንን እናስቀምጣለን ማለት ነው። ሁለተኛው ክፍል statement of the problem ነው። Statement of the problem ሲባል ለምሳሌ በብዛት የተለመደው problem ኡን state የማድረግ ሂደት ነው። የዛ ጥናት problem identify አድርጋችሁ state ታደርጋላችሁ። ያ problem ከአሁን በፊት ተጠንቶ ከሆነ እናንተ ደግሞ ወደ ታች ወረድ ትሉና እዛ problem ላይ ምን gap አለ፣ እናንተ ያን gap fill የምታደርጉት የሚለውን ክፍል የምታሳዩበት ክፍልም statement of the problem አለ ማለት ነው። ከዛ በመቀጠል objective of the study፣ ልታጠኑት የፈለጋችሁትን objective general objective እና specific objective ነው። General objective already title ኡ ስለሆነ እሱን document ኣችሁ ላይ ማስቀመጥ ትችላላችሁ። PPT ላይ አለማስገባት ትችላላችሁ። ምክንያቱም specific objective ማብራራት እና general objective ደግሞ title of study ስለሆነ ማለት ነው። እዚህ ጋር ዋናው ነገር የምነግራችሁ ነገር ለ PhD ተማሪዎች specific objective ማለት ምን ያህል specific objective አላችሁ። ለምሳሌ አራት አምስት specific objective ካላችሁ ከእነሱ ውስጥ ሁለት ወይም ሶስት Scopus indexed ከሆኑ article ኦች publish የምታደርጉበት ክፍል ነው። ስለዚህ አንድ specific objective ለምሳሌ article review ሊሆን ይችላል። Article review part ኡን article publish ማድረግ ትችላላችሁ። Result ኡን እና ሌሎችን ነገሮች በአንድ በማድረግ ደግሞ ሁለተኛ article publish ማድረግ ትችላላችሁ ማለት ነው። ስለዚህ ለመመረቅ ሁለት Scopus index የሆኑ article ኦች ላይ publish ማድረግ ያስፈልጋል። ስለዚህ እነሱን publish ለማድረግ ጥናታችሁን ደግሞ specific objective ኣችሁን አንዱ ለራሱ publish ልታደርጉት ትችላላችሁ። ሁለት ሶስቶችን በአንድ ላይ በማድረግም specific objective ኦችን publish ለማድረግ ይጠቅማሉ። ስለዚህ specific objective of study ስታወጡ በዛ part ላይ publish ሊያስደርግ የሚችል area መሆኑን በደንብ እንድታስተውሉ ነው እዚህ ጋር ዋና ትኩረቴ ማለት ነው። ከዛ በመቀጠል literature review። Literature review local study እና international study፣ material ላይ ከሆነ local material እና international material ማየት ያስፈልጋል። እንዲሁም ደግሞ gap በዛ literature review ስታደርጉ የ literature ኦች gap አለ። ያን gap ን አብራችሁ ማሳየት አለባችሁ ማለት ነው። Concept note ላይ detail የሆነ literature review አያስፈልግም። Detail የሆነ literature review የሚያስፈልገው proposal ላይ ነው። ስለዚህ rough የሆነ literature review ግን ያስፈልጋል። ሙሉ በሙሉ አያስፈልግም አይደለም። Document ኣችሁ ላይ ትንሽ review ማድረግ ያስፈልጋችኋል። International study ዎች እና local study ዎች በዛ area ላይ ምን ይላሉ የሚለውን በአንድ page maximum ቢበዛ ማስቀመጥ ትችላላችሁ። Literature review ማለት ነው። በደንብ citation ኑን አብራችሁ እያስቀመጣችሁ፣ detail የሆነ literature review ግን የለውም ማለት ነው concept note። ከዛ በመቀጠል ደግሞ concept note include ማድረግ ያለበት methods and material ወይም ደግሞ research methodology ክፍልን ነው። ይህን ደግሞ ጥናታችሁ ለወደፊቱ ሊኖረን የሚችለው የ data analysis technique፣ የ data collection tool ኦች እንዲሁም material ላይ የምንሰራ ከሆነ የምንጠቀማቸው material እና equipment ኦችንም አብረን research methodology ክፍል ላይ indicate ማድረግ አለብን። በምን method ነው data ውን collect የምናደርገው፣ በምን tool ነው analyze የምናደርገው፣ ምን ሶፍትዌር እንጠቀማለን የሚለውን እዚሁ ክፍል ላይ የምናስቀምጥበት ክፍል ነው። ሌላው expected outcome፣ ይህ ጥናት ከተጠና በኋላ ምን አይነት outcome ሊኖሩ ይችላል? ለምሳሌ in terms of sustainability፣ in terms of economy፣ ለማህበረሰቡ እንዲሁም ለ environment ኡ ምን ያህል አስተዋጽኦ ያደርጋል የሚለውን የእናንተን ጥናት፣ የኔ ጥናት ካጠናሁት በኋላ ይሄን outcome ይኖረዋል ብላችሁ የምታስቀምጡበት expected outcome ክፍል አለ ማለት ነው። ከዛ መጨረሻ ላይ reference ኦችን ታስቀምጣላችሁ። የ detail የሆነ literature review አያስፈልግም ብያችኋለሁ፣ ግን reference ኦችን rough የሆነ literature review ስታደርጉ introduction ክፍሉ ላይ ወይም ደግሞ statement of problem ኡ ላይ ለማጠናከር cite ታደርጋላችሁ። ስለዚህ cite ያደረጋችሁትን credit ማድረግ ስላለባችሁ reference ታስቀምጣላችሁ። አብዛኛው ወደ አምስት reference ኦች አካባቢ፣ ከዛ በላይም ሊሆን ይችላል። እዚሁ ላይ ዋና ነገር የምነግራችሁ ነገር concept note ካዘጋጃችሁት በኋላ present ለማድረግ 10 ወይ 15 ደቂቃ ነው የሚሰጣችሁ። ከዛ feedback ደግሞ ጥያቄ ለመጠየቅ ማለት ነው ወደ 10 ደቂቃ ሊሆን ይችላል። አጠቃላይ በ20 ወይም በ30 ደቂቃ ውስጥ maximum ቢሄድ ሙሉ በሙሉ concept note ኡን present አድርጋችሁም ተጠይቃችሁም ትጨርሳላችሁ ማለት ነው። ስለዚህ 10 ደቂቃ present የምታደርጉ ከሆነ የ slide ብዛታችሁም 10 slide ወይም ደግሞ ከዛ በታች መሆን አለበት ማለት ነው። በደንብ የእናንተን ሀሳብ ሊገልጽላችሁ የሚችሉ ፍሬ ፍሬ ነገሮችን ብቻ አስቀምጣችሁ PowerPoint ታዘጋጃላችሁ ማለት ነው። ከዚህ ጋር አንዳንድ tip ኦችን ልንገራችሁ። ሀገር ውስጥ ለመማር ለምትፈልጉ በብዛት የ PhD ተማሪ maximum የሄደ ቢባል፣ ብዙ ዶክተሮች አሉት ቢባል ያ department እስከ ስምንት ተማሪዎች ሊያስተምር ይችላል ማለት ነው። ስለዚህ ወደ አምስት ተማሪዎች አካባቢ ብላችሁ ያዙትና በእያንዳንዱ stream አምስት አምስት ተማሪ ነው የሚቀበለው። ስለዚህ ብዙ ተማሪ ስላልሆነ ከፍተኛ የሆነ ውድድር ሊኖር ይችላል። ስለዚህ ከነዛ ውስጥ ደግሞ top ranked ሆናችሁ እናንተ የምትፈልጉትን ትምህርት ለመማር concept note ኣችሁን በደንብ ጣፈጥ ባለ መልኩ ማዘጋጀት፣ idea ችሁን፣ የ research title ኣችሁን ወቅታዊና በጣም urgent የሆኑ ነገሮች ላይ concentrate አድርጋችሁ ብትሰሩ የተሻለ ሊሆን ይችላል። ከዚህ ጋር concept note ማለት ባጭሩ የእናንተን የ academic skill ኣችሁን የምታሳዩበት ዋና ክፍል ነው። Title ኣችሁን የምታጠኑበት ብቻ ሳይሆን እናንተ ለወደፊቱ ይሄ ልጅ proposal መስራት ይችላል ወይስ አይችልም፣ እሱን በደንብ የሚያዩበት ክፍል ስለሆነ ራሳችሁን የምታሳዩበት presentation ነው የሚሆነው concept note present ስታደርጉ። ስለዚህ በደንብ ራሳችሁን አዘጋጅታችሁ ግቡ ለማለት ነው። ከዚህ ጋር የምነግራችሁ ነገር የእናንተ የመረጣችሁ title በዛው ልትቀጥሉ ትችላላችሁ፣ modify ልታደርጉ ትችላላችሁ ኮርሶችን ከወሰዳችሁ በኋላ፣ ወይም ደግሞ ሙሉ በሙሉ completely change ልታደርጉ ትችላላችሁ። ስለዚህ እዚህ ጋር concept note ጥቅሙ ምንድን ነው? እናንተ የምታጠኑበት የእናንተን research area ለማሳየት፣ የእናንተን capacity ለማሳየት ነው የሚጠቅማችሁ ማለት ነው። Concept note ይሄን ይመስላል። ስለዚህ concept note የሚያካትታቸው ዋና ዋና ክፍሎች summarize ለማድረግ ያህል introduction አለው፣ statement of problem አለው፣ objective፣ specific objective አለ። Research question document ኡ ላይ ማስቀመጥ ትችላላችሁ። PowerPoint ኡ ላይ specific objective እና research question የተያያዘ ስለሆነ እሱን አያስፈልጋችሁም። PowerPoint ኡ ላይ literature review ላታስገቡ ትችላላችሁ። Document ኣችሁ ላይ ግን አስፈላጊ ነው። Research methodology ያችሁን፣ methods ወይም material ኣችሁን እንዲሁ ታካታላችሁ ማለት ነው። ከዛ expected outcome።
Concept note ላይ mainly focus ማድረግ ያለባችሁ title ኣችሁን እና statement of problem ኣችሁን እንዲሁም gap ኡን ምን አይነት gap fill ለማድረግ ነው እና እናንተ ምን አይነት contribution ላይ focus አድርጋችኋል የሚለውን ይሆናል። Concept note ላይ የማይካተቱ ነገሮች ለምሳሌ list of figure፣ table of content concept note ላይ አይካተቱም። ምክንያቱም አጫጭር ስለሆኑ እዛው ላይ ገለጥ ገለጥ አድርገው ማየት ስለሚችሉ ማለት ነው። ስለዚህ concept note ዋና ዋና የሚያካትታቸውን ክፍሎችን አየን። Time frame እና budget proposal ላይ ስንሰራ ሊያስፈልግ ይችላል። Concept note ላይ ማካተት ከፈለጋችሁ maybe አጠር ባለመልኩ ማካተት ትችላላችሁ። Document ኡ ላይ ግን PowerPoint ኡ ላይ አያስፈልግም ማለት ነው። በአጠቃላይ ዛሬ concept note ምንድን ነው፣ የ concept note የሚያካትታቸውን ነገሮች እና ጥቅሙን በደንብ አየን። በቀጣይ እንዴት proposal መጻፍ እንችላለን፣ እንዴት research መጻፍ እንችላለን። ከዚህ በተጨማሪ ደግሞ የተለያዩ ሀገሮች ላይ scholarship ለማየት የምትፈልጉ ከሆነም የ scholarship ቪዲዮዎችን በቀጣይ እሰራላችኋለሁ። ስለዚህ ለዛሬ መወያያ ሀሳብ ብዬ ያመጣሁት ይህን ይመስላል። ብዙ እንደሚጠቅማችሁ እርግጠኛ ነኝ። ስለዚህ በቀጣይ እስከምንገናኝ ይህን ቪዲዮ ለሌሎች ጓደኞቻችሁ share አድርጉላቸው። Like ያላደረጋችሁ ካላችሁ like አድርጉ። ጥያቄ ካላችሁ ጻፉልኝ፣ አንድ በአንድ መልሳለሁ።